ዑምደቱል አሕካም ክፍል 8። بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ? እንደምን ከረማችሁልኝ? ውድና የተከበራችሁ የዑምደቱል አሕካም ኪታብ ተማሪዎች በሙሉ፣ ኢንሻአላህ እንግዲህ ዛሬ ክፍል 8ን ይዤ ቀርቤያለሁኝ። ኪታቡ ጠሃራን እንግዲህ በ10 ሐዲሶች በአላህ ፈቃድ አጠናቀናል ማለት ነው። ዛሬ እንግዲህ ይዤላችሁ የመጣሁት ያው የምንማረው ዑምደቱል አሕካምን በጥልቀት ነው። እንዲሁ ዝም ብሎ በሩጫ የምንሄድበት አግባብ ሊኖር አይገባም። ብዙ ነገሮችን መቅሰም አለብን። ከተለያዩ ሐዲሶች ውስጥ የተለያዩ ቁም ነገሮችን በሚገባ መገብየት ከሁላችንም የሚጠበቅ ቁልፍ ተግባር ነውና ዛሬው ፕሮግራም እንግዲህ ያው ኢንሻአላህ ይህ ክፍል 8 ማለት ነው፣ ማጠቃለያ ነው። በዚህ ማጠቃለያችን እንግዲህ ስለ ኪታቡ ጠሃራ በተለይ በተለይ ደግሞ ስለ ውዱእ ቁልፍ ጉዳዮችን አንስተናል። ሐቂቃ ማለት ነው። የነቢዩ ዓለይሂ ሰላቱ ወሰላም የውዱእ አደራረግ እንዴት እንደሆነ አይተናል። ስለዚህ ሁላችንም ወደ ተግባር መግባት አለብን። ትክክለኛውን የነቢዩ ዓለይሂ ሰላቱ ወሰላም ሐዲስን በተከተለ መልኩ የውዱእ ስነ ስርዓታችን ተግባራዊ ሊደረግ ይገባል ማለት ነው። ከዚያ ጋር እንግዲህ ተያይዞ አንዳንድ ነጥቦች ያልተዳሰሱ ሊኖሩ ስለሚችሉ እነዚያንም እንግዲህ አልፌ ጠቀስ ጠቀስ ለማድረግ እሞክራለሁ ማለት ነው። ባለፉት 10 ሐዲሶቻችን ውስጥ ያልተጠቀሱ ጉዳዮች አሉ ማለት ነው። እነዚያንም ሸሪዓችን ምን አይነት ብይን ሁክም ነው የሚያስቀምጠው የሚለውንም በጋራ እያየን የምንሄድበት ፕሮግራም ነው የዛሬው። የመጀመሪያው እንግዲህ የምናየው ዛሬ ማጠቃለያችን ላይ ባለፉት ሐዲስ ትምህርቶቻችን ላይ ያልተዳሰሰው ጉዳይ ሁክሙ ተስሚያ ዒንደል ውዱእ ነው። ሁክሙ ተስሚየቲ ዒንደል ውዱኢ፣ በውዱእ ጊዜ ቢስሚላህ ብሎ መጀመር። እንግዲህ ብዙ ሰዎች ይህን ይፈጽሙታል ማለት ነው። ይሄ ነገር እንዴት ነው የሚል ጥያቄ ሊነሳ ስለሚገባው እንግዲህ በተለይ በተለይ እንግዲህ በዑስማን ሐዲስም ላይ አልተገለጸም ይሄ ነገር። በሌሎቹም የነቢዩን ዓለይሂ ሰላቱ ወሰላም የውዱእ አደራረግ ያደረሱን ሰሓቦችም እንደዚሁ ይሄን ጉዳይ አላመጡትም ማለት ነው። እንዲያውም የነቢዩን ዓለይሂ ሰላቱ ወሰላም የውዱእ አደራረግን የዘገቡ ከ10 በላይ ሰሓቦች አሉ። እዚያ ውስጥ እንግዲህ እዚያ ዘገባ ላይ ምንም አይነት ሁክም አልተገኘም ማለት ነው። አንዳንዶቹም ከዱዕፍና ያላለፉ እንደሆነ ነው አህሉል ዒልሞች የሚናገሩት። ስለዚህ በዚህ ጉዳይ ላይ የእውቀት ባለቤቶች ምን አሉ የሚለውን ለማየት ነው ኢንሻአላህ የመጀመሪያው ነጥባችን። ወአማ አቅዋሉ አህሉል ዒልሚ ፈልቀውሉ ለአወሉ፣ የመጀመሪያው እንግዲህ አስተያየት አነ ተስሚየተ ሙስተሐባ፣ ቢስሚላህ ማለት ተወዳጅ ነው። ወለይሰት ቢዋጅበቲን ፈለው ተረከሃ ዐምደን ሰሐ ውዱአሁ ወሁወ ቀውሉ ጅምሁር ልዑለማኢ። ቢስሚላህ ማለት ሙስተሐብ ነው፣ ሱና ነው፣ ዋጅብ አይደለም። ሆን ብሎ አውቆ ቢስሚላህ ሳይል ቢተው እንኳን ውዱኡ ትክክለኛ ነው የሚል አመለካከት ያላቸው የመጀመሪያዎቹ ክፍሎች ናቸው። ይሄ እንግዲህ وهو قول جمهور العلماء የብዙዎቹ ሊቃውንቶች አስተያየት ነው ይሄ። ሌላው ሁለተኛው አስተያየት التسمية واجبة የሚሉ ናቸው። ቢስሚላህ ማለት ዋጅብ ነው የሚሉ አሉ። وهو قول إسحاق ورواية عن أحمد وهو قول أهل الظاهر። እንግዲህ ይሄን አካሄድ ደግሞ የደገፉ ቢስሚላህ ማለት ዋጅብ ነው ያሉ የኢስሐቅ አካሄድ ነው። እንደዚሁም ኢማሙ አሕመድ በአንድ ዘገባቸው ላይ እንዲሁም አህሉ ዛሂሮች የዳውዱ ዛሂሪ መዝሃብ እንዲሁ ዋጅብ ነው ይላሉ ማለት ነው። ቢስሚላህ ማለት ውዱእ ስንጀምር። እንግዲህ ሌላው ሶስተኛው አስተያየት ደግሞ ለይሰት ቢሙስተሐበቲን ወሂየ ሪዋየቱን ዐን አቢ ሐኒፋ ወፊ ሪዋየቲን ዐን ማሊክ አነሁ ቃለ ቢድዓቱን ወሪዋየቱን ዐንሁ አነሃ ሙባሐቱን። እንግዲህ ሌሎች ታላላቅ ኢማሞቻችን ደግሞ ሱናም አይደለችም የሚል ዘገባ አለ ከአቡ ሐኒፋ። ማሊክ ደግሞ እንዲያውም ቢድዓ ነው የሚል አመለካከት አላቸው ማለት ነው። አላ ኩሊ ሐሊን ራጂህ የሆነው ሚዛን የሚደፋው እንግዲህ አካሄድ ሁወ አልቀውሉ አልአወል የመጀመሪያው ነው። የመጀመሪያው ማለት እንግዲህ እንዳየነው እነ ተስሚየተ ሙስተሐባ ወለይሰት ቢዋጅበቲን የሚለው ማለት ነው። ይሄ አብዛኛዎቹ ሊቃውንቶች የሄዱበት ነው። ሁወ አልቀውሉ አልአወል ወአነሃ ሙስተሐበቱን ወበወበ አልቡኻሪዩ ባቡን አተስሚየቱ ዐላ ኩሊ ሐሊን ወኢንደ ልዊቃዒ وذكر بعده حديث ابن عباس رضي الله عنهما أن النبي صلى الله عليه وسلم قال: لو أن أحدهم إذا أراد أن يأتي أهله قال بسم الله اللهم جنبنا الشيطان በሚለው ሐዲስ ላይ ሂደው እንግዲህ ይወደዳል የሚለውን አካሄድ መርጠዋል ማለት ነው። ራጅሁም እንግዲህ አንድ ሰው ውዱእ ሲያደርግ ቢስሚላህ ማለቱ ውዱእን ሲጀምር ማለት ነው ተወዳጅ ተግባር ነው፣ ሙስተሐብ ነው እንጂ ግዴታ አይደለም ማለት ነው። ብዙዎቻችን እዚህ ላይ ስህተቶች ስንፈጽም እናያለን ማለት ነው። ሙስተሐብ ለመሆኑ የተወደደ ለመሆኑ ለምሳሌ ያሉ ነቢዩ ዓለይሂ ሰላቱ ወሰላም በኢብኑ ዓባስ ሐዲስ ዘገባ መሰረት ለው አነ አሐደሁም ኢዛ አራደ አን የእትየ አህለሁ፣ ባለቤቱን ግንኙነት መፈጸም ሲያስብ ወይም ግንኙነት ሲጀምር ቃለ ቢስሚላህ ቢስሚላህ ይበል፣ አላሁመ ጀኒብነ ሸይጣን ወጀኒብ ሸይጣን ሚማ ረዘቅተና ብሎ ዚክር ያደርጋል ማለት ነው፣ የጅማዕ የግንኙነት። ስለዚህ በዚህ ሐዲስ መሰረት ቢስሚላህ መጥቷልና እንደው ፊ ኩሊ ሓል አተስሚየቱ ዐላ ኩሊ ሓሊን ሱና ነው ማለት ነው። ልንገነዘብ ይገባል ማለት ነው። ሌላ ኢንሻአላህ ዛሬ የምናየው ሌላው ሁለተኛው ነጥባችን ሁክሙ ተኽሊሊ አሳቢዕ አልየደይኒ ወሪጅለይን ነው። ሌላው ውዱእ ላይ ብዙዎቻችን የምንዘናጋበት carelessly እንዲሁ ዝም ብለን ነካ ነካ አድርገን የምናልፈው ጉዳይ ቢኖር በጣቶቻችን መካከል ውሃ ለማዳረስ በደንብ አድርጎ በውዱእ ጊዜ በመካከል ያለውን ኸለሉን ክፍተቱን በደንብ ተኽሊል ማድረግ እንዲዳረስ ውሃ እንዲደርሰው ውሃ እንዲነካው ማድረግ ተገቢ ነው። እዚህ ላይ በተለይ በደንብ ትኩረት አድርገን ውሃ ካላስነካናቸው ውሃ ሳይነካቸው የሚያልፉ ክፍተቶች አሉ በጣቶቻችን ማለት ነው። በእግሮቻችንም ሊሆን ይችላል፣ በእጆቻችንም መካከል ማለት ነው። እንግዲህ ይሄን ሐዲስ በዑስማን ሐዲስም ላይ ይሁን በዓብደላህ ብኑ ዘይድ የነቢዩን ዓለይሂ ሰላቱ ወሰላምን የውዱእ አደራረግ በተዘገበበት ሁኔታ ላይ አልተገለጸም። ነገር ግን ሐዲስ አለ። ተኽሊል ማድረግ በፈግፍገን ውስጥ ውሃ እንዲደርሳቸው ማዳረስ ተገቢ ነው። ጥፍሮቻችንን በደንብ ማጠብ አለብን። ውስጥ ወሰኽ ካለ ጥፍራችን ውስጥ ውሱሉል ማኢ ውሃ እንዳይደርስ የሚያግዱ ነገሮች ካሉ እነዚያን ማስወገድ ተገቢ ነው። እዚህ ላይ ጠንክረን ጥንቃቄ ማድረግ አለብን ማለት ነው። እንግዲህ ተኽሊል ማድረግ በደንብ አድርጎ በጣቶቻችን የእግሮቻችንም ሊሆኑ ይችላሉ፣ የእጆቻችንም ሊሆኑ ይችላሉ፣ ውሃ እንዲደርስ መስራት ማድረግ ተገቢ መሆኑን የለቂጥ ኢብኑ ሰብረተ ሐዲስ ማስረጃ አለ ማለት ነው። በአቡ ዳውድ በትርሚዚ የተዘገበ ሐዲስ ነው።
ሰሂህ የሆነ ሐዲስ ነው። ምን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም? أن رسول الله صلى الله عليه وسلم قال፣ ነቢዩ ብለው አሉ በማለት ለቂጥ ኢብኑ ሰብራህ ምን ይላሉ? أسبغ الوضوء፣ ውዱእን አዳርስ፣ وخلل بين الأصابع፣ በጣቶችህ መካከል በደንብ አድርገህ አዳርስ ብለው ነቢዩ ዓለይሂ ሰላቱ ወሰላም መክረውታል ማለት ነው። وبالغ في الاستنشاق፣ ውሃ ወደ አፍንጫህ በማስገባት ደግሞ በደንብ አድርገህ ወደ ውስጥ ሳብ አድርግ። إلا أن تكون صائما፣ ጾመኛ ከሆንክ ብቻ ሲቀር በደንብ አድርገህ ወደ አፍንጫህ ውሃ አስገባ ብለው ነቢዩ ዓለይሂ ሰላቱ ወሰላም መክረውታልና ይሄ ሌላው ልንጠነቀቅበት የሚገባ ነው። እንግዲህ በዚህ በተኽሊል ጉዳይ ላይ ዑለሞች እንግዲህ የተለያዩ አስተያየቶች ሰጥተዋል። يستحب تخليل الأصابع اليدين والرجلين في الوضوء وهو مذهب أبي حنيفة والشافعية والحنابلة። የእነዚህ የሶስቱ ታላላቅ ኢማሞች አመለካከት ነው ማለት ነው። እንዲያውም ማሊኪዮች ዋጅብ ነው ነው የሚሉት፣ በተለይ በእጅ ላይ يجب في اليدين سنة في الرجلين ብለው በመለየት እስከ ዋጅብ አድርሰውታል ማለት ነው ኢማሙ ማሊክ። ይሄን ያክል ትልቅ ትኩረት ተሰጥቶታል ማለት ነው። ዞሮ ዞሮ ያው ሙስተሐብ ሱና የሚወደድ ተግባር መሆኑን ይዘን ሁሌም ጥንቃቄ ማድረግ ሌላው ሁለተኛው ቁልፍ ተግባራችን ነው። ሌላ ኢንሻአላህ በዛሬው ሶስተኛው ማጠቃለያችን ነጥብ የሚሆነው የመድመዳና የእስቲንሻቅ ጉዳይ ነው። መድመዳ ላይ እንግዲህ ትልቅ ጥንቃቄ ያስፈልገዋል። በተለምዶ ዝም ብሎ እንዲሁ አፋችን ውስጥ ውሃ አስገብተን ወዲያው የምንተፋ ሰዎች አለን። ሐቂቃ ይሄ በጣም ትልቅ ስህተት ነው። ውዱእ ስናደርግ መድመዳውም በትክክል መደረግ አለበት። እስቲንሻቁም በደንብ ወደ አፍንጫችን ገብቶ መመለስ አለበት ማለት ነው። እንግዲህ በመድመዳና ኢስቲንሻቅ ላይ ዑለሞቻችን የተለያዩ አቋሞችን ይዘዋል። የተለያዩ አቋሞችን ማለት ነው። አንድ አራት አይነት አቋሞችን አስቀምጠዋል ዑለሞች። እንግዲህ እነዚህ አቋሞቻቸው በውዱእም በትጥበትም ጊዜ ነው። ትጥበት እንግዲህ ለጀናባ ስለምንታጠብ ለጀናባውም ለውዱኡም ያላቸውን አመለካከት እንግዲህ አስቀምጠዋል። እስኪ እንየው የማንኛውስ ሚዛን የሚደፋና ተቀባይነት ያለው ነው የሚለውንም መጨረሻ ላይ እናስቀምጣለን። የመጀመሪያው አልቀውሉ ልአወል፣ የመጀመሪያው አመለካከት እንግዲህ ሁማ ዋጅባን ፊል ውዱኢ ወልጉስሊ ሚነል ጀናባ፣ በሁለቱም በውዱእም ጊዜ ለጀናባም ስንታጠብ ግድ ነው ዋጅብ ነው ያሉ አሉ። ይህ እንግዲህ እነ ኢብኑ ሙባረክ፣ የኢብኑ አቢ ለይላ፣ የሐማድ፣ የኢስሐቅና እንደዚሁም والمشهور عن أحمد ከኢማሙ አሕመድም እንግዲህ የተያዘው ታዋቂው አመለካከታቸው ይሄ ነው የሚል ነው። እንዲሁም አዕጣእም ይሄን ደግፈዋል ማለት ነው። ሌላው ሁለተኛው القول الثاني፣ ሁለተኛው አመለካከት الاستنشاق واجب في الوضوء والغسل دون المضمضة። ሁለተኛው አመለካከት ደግሞ አይ ኢስቲንሻቅ ማለትም ወደ አፍንጫ ውሃ መሳብ ዋጅብ ነው የሚል ቡድን አለ። في الوضوء والغسل በትጥበትም ማለት ነው። በትጥበትም ጊዜ በውዱእም ጊዜ ኢስቲንሻቅ ዋጅብ ነው دون المضمضة፣ መድመዳ ሲቀር ማለት ነው። ኢስቲንሻቁን ይሄ ሁለተኛው ክፍል ዋጅብ አድርጓል ማለት ነው። መድመዳውን በሱና አስቀምጦ ማለት ነው። ሌላው ሶስተኛው አመለካከት القول الثالث المضمضة والاستنشاق سنة في الوضوء والغسل። ሶስተኛው አመለካከት ደግሞ ኢስቲንሻቅም መድመዳም በትጥበትም በውዱእ ጊዜ ሱና ነው የሚል አመለካከትን የሚያራምዱ ዑለሞች ናቸው። አራተኛው አመለካከት القول الرابع واجبان في الغسل دون الوضوء፣ በትጥበት ጊዜ፣ ትጥበት እንግዲህ እዚህ ላይ ሊታሰብ የሚገባው የጀናባ ትጥበት ነው፣ ግዴታ ትጥበት ማለት ነው። ስለዚህ አራተኛው አመለካከት ምንድን ነው? በጀናባ ትጥበት ጊዜ መድመዳና ኢስቲንሻቅ ዋጅብ ናቸው።
ውዱእ ላይ ግን አይደለም የሚል ነው። እንግዲህ እነዚህ ንግግሮች እንግዲህ አራት አይነት ናቸው። እንግዲህ በተለያየ ሁኔታ የተለያየ አቋምም የምናየው ከዚህ የተነሳ ነው። የተለያዩ መዝሃቦችን ማጋጠም ካልተቻለ ሁሉንም ሰብስቦ አምጥቶ ጨምቆ ለሱና ቅርብ የሆነውን በደሊል የታጠቀውን መቀበልና መያዝ ይገባል ማለት ነው። ሁሉም ዝም ብሎ የራሱን አመለካከት እየጨበጠ እየያዘ ከሄደ በከፍተኛ ሁኔታ ላረዳድም ያስቸግራል ማለት ነው። ለዚህም ነው እንግዲህ ምናልባት አራቱ ኢማሞቻችን እነዚህ አራት አይነት አስተሳሰብ ውስጥ ይገባሉ። ስለዚህ ሁሉም የአራቱም ኢማሞች ተከታይ የየራሱን አመለካከት እየያዘ በቁርአንና በሐዲስ ሳይጨምቅ ለተማሪዎቻችንም ትንሽ የሚያስቸግርበት እድል አለና እንግዲህ ዑለሞቻችን ምን ይላሉ? ራጅሕ የሆነው هو القول الأول وأنهما واجبان في الطهارتين የሚለው ነው። ይሄ ዋጅብ ነው በጠሃራውም በውዱኡም በገስሉም በትጥበቱም ጊዜ መድመዳውም ኢስቲንሻቁም ዋጅብ ነው የሚለው ነው። እንግዲህ የመጀመሪያው አስተያየት ተመራጭ የሆነበት ምክንያት ኢብኑ ቁዳማ ምን ይላሉ? لأن كل من وصف وضوء رسول الله صلى الله عليه وسلم مستقصيا ذكر أنه تمضمض واستنشق ومداومته عليهما تدل على وجوبهما ይላሉ። እንግዲህ የነቢዩን ዓለይሂ ሰላቱ ወሰላም የውዱእ አደራረግ የገለጹ ሰሓባዎች እዚህ ሐዲስ ውስጥ አነሁ ተመድመደ ወስተንሸቀ የሚል አገላለጽ አለ። ነቢዩ ዓለይሂ ሰላቱ ወሰላም ውዱእ ሲያደርጉ አፋቸውን ተጉመጠመጡ፣ ወደ አፍንጫቸው ውሃ ስበው መልሰው አስወጡት የሚሉ ገለጻዎች አሉና ይሄ የሚያሳየው ይሄ የሚያስይዘን ግዴታ መሆናቸውን ነው የሚል አመለካከት አስቀምጠዋል ማለት ነው። እንዲሁም ቁርአኑ ላይ በግልጽም ተቀምጧል። ያ አዩሃ አለዚነ አመኑ ኢዛ ቁምቱም ኢለ ሰላቲ ብሎ እንግዲህ ስለ ውዱእ አደራረግ የገለጸው አያ ላይ ውጁሃኩም የሚል አለ። እንግዲህ ውጁህ ሲባል ፊት ሲባል አፍም አፍንጫም አብሮ እዚህ ፊት ውስጥ ይገባልና يدخل فيه المضمضة والاستنشاق لأن الوجه عند العرب ما حصلت به المواجهة ፊት ለፊት የምናየው ነገር ነው። እንግዲህ በአረቦች አገላለጽ በአረቦች ቋንቋ ፊት የሚባለው ቀጥታ እኛ ከፊት ለፊት የምናየው ነገር ነው። ስለዚህ ቀዊይ ነው ብለን የመጀመሪያውን በእነዚህ መረጃዎች መሰረት ልንመርጠው እንችላለን ማለት ነው። ከዚሁ ከመድመዳ ጋር ተያይዞ እንግዲህ ሌላው የምናየው ጉዳይ ተቅዲምን በተመለከተ ነው። حكم تقديم المضمضة على الاستنشاق እንግዲህ ከውሃን ወደ አፍንጫ ከመሳብ በፊት መጉመጥመጡ ይቀድማል። ይሄ እንግዲህ ሁክሙ ምንድነው ብይኑ የሚል ነገር አለ። ምናልባትም አንዳንድ ሰው ኢስቲንሻቁንስ ቢያስቀድም መጉመጥመጡን ትቶ ወደ አፍንጫው ከሳበ በኋላ መልሶ እንደገና አፉን ከኋላ ቢጉመጠመጥ ምንድነው ሁክሙ የሚሉ ነገሮች ሊነሱ ይችላሉ። የመጀመሪያው አስተያየት እንግዲህ يستحب تقديم المضمضة على الاستنشاق የሚል ነው። ይሄ እንግዲህ የአብዛኛዎቹ ዑለሞች ምርጫ ነው። ቅያስ እንግዲህ ሁጃቸው ማስረጃቸው ቅያስ አድርገው ነው። حجتهم القياس على تقديم اليمين على الشمال في الوضوء። በውዱእ ጊዜ እንግዲህ ያው ሁሌም ቀኝ ቀኝ የሰውነት ክፍላችንን ነው የምናስቀድመውና ከዚያ ተይዞ ነው ይላሉ። ሌላው ሁለተኛው አመለካከት تقديم المضمضة على الاستنشاق ሸርጥ ነው የሚሉ አሉ። ይሄ እንግዲህ በተለይ የኢማሙ ሻፊዒ አመለካከት ነው። ዞሮ ዞሮ እንግዲህ ያው ዑለሞቻችን ራጂህ የሆነውን ያስቀምጣሉ። ከእነዚህ ውስጥ እንግዲህ ከሁለቱ አመለካከቶች ተቅዲም ላይ ራጂህ የሆነው هو القول الأول የመጀመሪያው አስተያየት ነው ይላሉ። يستحب تقديم المضمضة على الاستنشاق የሚለው ነው። ማስቀደሙ ይወደዳል የሚል ነው። هو القول الأول لأن الفم والأنف من الوجه አፍንጫም አፍም ያው የፊት ክፍል ነው። فهما في حكم العضو الواحد እንደ አንድ የሰውነት ክፍል ተደርገው ነው የሚያዙት። ወአማ ቀውሉ ቢሸርጥየቲ ፈየሕታጁ ኢላ ደሊልን። እንግዲህ ከላይ የነ ኢማሙ ሻፊዒ አመለካከት የሆነው ሸርጥ ነው፣ መድመዷን ማስቀደም እንደ አንድ ሸርጥ ነው ብለዋል። ይሄ ደሊል ያስፈልጋል እያሉ ነው ዑለሞቻችን። ዞሮ ዞሮ ያው ተወዳጁ ተግባር መድመዷን ማስቀደሙ ነው ማለት ነው ኢንሻአላህ። ሌላው መለየቱስ ለመድመዷ እንዲሁም ለኢስቲንሻቅ ለያይቶ ማድረጉ ማለት ነው። ይህስ በተመለከተ ምን የምንይዘው ጉዳይ አለ፣ ነጥብ አለ ነው ማለት ውዱእ ስናደርግ ማለት ነው። ውዱእ ስናደርግ ለመድመዳው ለብቻው ውሃ፣ ለኢስቲንሻቁ ለብቻው ውዱእ ማድረጉ እንዴት ይታያል ነው። የመጀመሪያው እንግዲህ አካሄድ يستحب الفصل بين المضمضة والاستنشاق የሚለው ነው። በመድመዳና በኢስቲንሻቅ ጊዜ መለየት ያስፈልጋል። እንዲሁ አብሮ በአንድ አፋችንን ማስገብተን ወደ አፍንጫችን ውሃ መውሰድ እየተለየ መሆን አለበት የሚል አመለካከት አላቸው። ይሄን አካሄድ እንግዲህ የሚደግፉ አቡ ሐኒፋ አሉ፣ እንዲሁም ኢማሙ ማሊክ፣ አብዛኛዎቹ የሻፊዒ ተከታዮች ይህን ይደግፋሉ። ይሄ የመጀመሪያው አስተያየት ነው። ሁለተኛው يستحب أن يجمع بين المضمضة والاستنشاق بغرفة واحدة፣ በአንድ ዝጋኝ በአንድ አብሮ አፍንጫችንንም አፋችንንም በአንድ የምናደርግበት ነው። غرفات غرفات እንግዲህ ይሄ ዶብጡ በብዙ ቃል ይመጣል። ለምሳሌ የመጀመሪያው فتح الغين والراء ነው። غرفات ብለን ማንበብ እንችላለን። وضمهما ሁለቱንም ገይኑንም ራኡንም እንደዚሁ ዶም አድርገን غرفات ማለት እንችላለን። እንዲሁም ሶስተኛው አነባበብ ደግሞ ዶብጡ وضم الغين مع إسكان الراء غرفات ብለንም እናነባለን ማለት ነው። ስለዚህ በአንድ ዝጋኝ አፋችንንም አፍንጫችንንም ውዱእ ማድረግ የሚለው ነው። ይሄ እንግዲህ በደንብ ታይቷል ባሳለፍናቸው ሐዲሶች ማለት ነው። አብዱላህ ብን ዘይድ ላይ አይተነዋል። ኢብኑ አባስ ባስተላለፉት ላይ አይተናል። ስለዚህ ራጅሕ የሆነውም አስተያየት ይሄ ነው። الراجح هو القول الثاني والله أعلم። ይሄ ሁለተኛውን አስተያየት ተቀብለን አጽድቀን እንሄዳለን ማለት ነው። በአንድ ከመለየት ይልቅ በአንድ ሁለቱንም አጠቃለን የምንሄድበት የውዱእ አደራረግ ተመራጭ ነው ማለት ነው ኢንሻአላህ። ኢንሻአላህ ሌላው አራተኛው የምናነሳው የማጠቃለያ ነጥባችን ምናልባትም ባለፉት 10 ሐዲሶች ላይ በግልጽ የተቀመጠም ባይሆንም ተጠቅሷል። እሱም እንግዲህ ጸጉሩን ከማበስ ጋር ተያይዞ ነው። እንግዲህ በተለምዶ ብዙ ሰዎች ውዱእ ሲያደርጉ ስናይ አብዛኛውን ጊዜ ራሳቸውን ወይም ጸጉራቸውን 3 ጊዜ የሚያበሱ ሰዎች አሉ። ትክክለኛው የነቢዩ ዓለይሂ ሰላቱ ወሰላም መንገድ የትኛው ነው? ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው የእሳቸውን የውዱእ አደራረግ ተገልጾልናል፣ መጥቷል። በሐዲሶቹ ላይ እንግዲህ ያው በቁጥር ባይቀመጥም ለምሳሌ ዑስማንን ብናየው ثم مسح برأسه የሚል ተቀምጧል። እንዲሁም የዓብደላህ ብኑ ዘይድ እንደዚሁ ገለጻ ላይ ثم أدخل يديه فمسح بهما رأسه ይላል ተጠቅሷል። እንደ ሌሎቹ የሰውነት ክፍሎች ሁለት ሁለት ጊዜ ሶስት ሶስት ጊዜ የሚል ነገር አልተገለጸም። ዞሮ ዞሮ በእንዲህ አይነት ጊዜ እንግዲህ ልንረዳ የሚገባው አንድ ጊዜ እንዳበሱ መሆኑን ማወቅ ተገቢ ነው ማለት ነው። ተክራር አያስፈልግም፣ ደጋግሞ ማበስ ማለት ነው። አመለካከቱ እንዳለ ነው። ለምሳሌ የመጀመሪያው አመለካከት ወኢነማ ዩምሰሑ መረተን ዋሂዳ አንድ ጊዜ ብቻ መታበስ አለበት የሚል ነው። ተክራር አያስፈልግም የሚል አመለካከት ያላቸው ዑለሞች ናቸው። በዚህ ስር እንግዲህ በዚህ አስተሳሰብ ስር ወሁወ ቀውሉ ጅምሁሪ አህሊል ዒልሚ አብዛኛዎቹ የእውቀት ባለቤቶች ይሄን አካሄድ ደግፈዋል ማለት ነው። እንግዲህ ሁጃቸው أحاديث كثيرة في الصحيح፣ ሰሒሕ በሆኑ ሐዲሶች ላይ ብዙ ማስረጃዎች አላቸው ማለት ነው። ነቢዩን ዓለይሂ ሰላቱ ወሰላም የውዱእ አደራረግን የዘገቡ ማለት ነው። ለምሳሌ ዑስማን ሐዲስ፣ የዓብደላህ ብን ዘይድ ሐዲስ፣ የዓልይ ሐዲስ አቡ ዳውድ ላይ 111ኛ ቁጥር ላይ የተገለጸ አለ። ሌሎችም የነቢዩን የውዱእ ሲፈት ያስቀመጡ ሐዲሶች فمسح برأسه مرة واحدة ይላል። እንዲያውም በግልጽ መጥቷል ማለት ነው። የተጠቀሰ ሐዲስ ስላለ አንድ ጊዜ ብቻ መታበስ እንዳለበት ልናውቅ ይገባል ማለት ነው። እንዲሁ ዝም ብለን ግንባራችን ጫፍም ላይ የምናበስ ሰዎች አለን። በደንብ ከፊት ለፊት ጀምረን ኋላ ድረስ አዳርሰን ማበስ ተገቢ ነው። አንዳንዱ ሰው ጸጉሩ እንዳይበላሽበት የሚፈልጋለ፣ የፈረዘው ወይ ቅባት ተቀብቶ ከሆነ የሆነ ነገር ብቻ። እንግዲህ ምንድን ነው የምናወዳድር ነው? ዒባዳን ከዚች ጠፊ ከሆነች ውበት ጋር የምናወዳድር ሰዎች አለን። ይህ እኮ ዒባዳ ነው። አላህን መፍራት አለብን። በተለይ ወጣቶች ጋር ይሄ ትንሽ ክፍተት አለ ማለት ነው። እንዲሁ አንዳንዱም በዒማማ ላይ ማበስ እንደሚቻል መጥቷል። ዞሮ ዞሮ ጥምጣሙ ወይም ኮፍያው እንዳይበላሽበት ወይም ያሰረው ጥምጣም እንዳይፈርስበት ብሎ የሚጨነቅ አለ። ሊያስጨንቅን የሚገባው ዒባዳው ነው። ቅድሚያ የምንሰጠውን ነገር ልናውቅ ይገባል ማለት ነው። ሌላው ሁለተኛው አመለካከት يستحب تكرار المسح ثلاثا የሚለው ነው። ሶስት ጊዜ ማበስ ይወደዳል የሚል አመለካከት ያላቸው አሉ። በተለይ እንግዲህ ይሄ የኢማሙ ሻፊዒ ያካሄድ ነው። እንዲሁም ከአሕመድም አንድ ዘገባ ተገኝቷል። ዞሮ ዞሮ ሁጃቸው እንግዲህ ما جاء في بعض الأحاديث وفيها تكرار المسح ደጋግመው እንዳበሱ የሚገልጹ ሐዲሶች አሉ ብለው ነው እንግዲህ የሚሞግቱት። ዞሮ ዞሮ ሙሐዲሶች እንግዲህ በእነዚህ ሐዲሶች ዙሪያ የሰጡት አስተያየት እነዚህ ሐዲሶች ضዒፍ ናቸው ወይም ገይሩ መሕፉዛ ወይም በጥናት በጥንቃቄ የተነቀሉ ሐዲሶች ስላልሆኑ ማስረጃ ሊሆኑ አይገባቸውም የሚል አመለካከት ተቀምጧል ማለት ነው። ስለዚህ የመጀመሪያውን አመለካከት ማለትም አንድ ጊዜ ማበስ በቂ ነው የሚለውን አመለካከት እንግዲህ ኢብኑ ተይሚያ፣ ኢብን አልቀይም፣ ሸውካኒ ደግፈውታል ማለት ነው ኢንሻአላህ። ሌላው አምስተኛው የማጠቃለያ ነጥባችን የነቢዩ ዓለይሂ ሰላቱ ወሰላም የውዱእ አደራረግ ከይፍያዎችን የተመለከተ ነው። ስንቶቻችንን እንግዲህ የምናውቀው ነቢዩ ዓለይሂ ሰላቱ ወሰላም ሶስት ሶስት ጊዜ ውዱእ አድርገዋል፣ ሁለት ሁለት ጊዜ ውዱእ አድርገዋል፣ አንዳንድ ጊዜ ውዱእ አድርገዋል፣ በቅልቅልም አድርገዋል ማለት ነው። ስለዚህ ከይፍያው ስንት ሆነ? አራት አይነት ሆነ ማለት ነው። ይሄን አራት አይነት ዘገባ ለኛ ያደረሱን ሰሓቦች እነማን እንደሆኑ ልናውቅ ይገባል። የመጀመሪያው ተወضአ ነቢዩ ሰለላሁ ዐለይሂ ወሰለም ሰላሰን ሰላሰን፣ ሶስት ሶስት ጊዜ ውዱእ ያደረጉበት አካሄድ አለ ማለት ነው። ይሄንንም እንግዲህ ሲፈተል ውዱእ ለኛ ያደረሱን የውዱእ አደራረጋቸውን ያደረሱን ዑስማን ኢብኑ አፋን ናቸው። ሁለተኛው الثانية توضأ النبي صلى الله عليه وسلم مرتين مرتين፣ ሁለት ሁለት ጊዜም እንደዚሁ ነቢዩ ዓለይሂ ሰላቱ ወሰላም አድርገዋል። ሁለት ሁለት ጊዜ ማለት ሁለት ሁለት ጊዜ አጥበዋል ማለት ነው። እጃቸውን ሁለት ጊዜ፣ ፊታቸውን ሁለት ጊዜ፣ እግራቸውን ሁለት ጊዜ ማለት ነው። ይህን ሐዲስ ደግሞ ለኛ ያደረሱን ሰሓባ ዓብደላህ ብኑ ዘይድ ይባላሉ። ቡኻሪ ላይ ገልጸውታል 158ኛ ሐዲስ ላይ። አቡ ሁረይራ እንደዚሁ አቡ ዳውድ ላይ 136ኛ ሐዲስ ቁጥር ላይ ተገልጿል ማለት ነው፣ ሁለት ሁለት ጊዜ ማድረጋቸውን። ሶስተኛው ተወضأ النبي صلى الله عليه وسلم مرة مرة፣ አንዳንድ ውዱእ ምናልባት በትምህርታችን አልመጣም፣ በዑምደቱል አሕካም ሐዲስ ትምህርታችን ላይ ማለት ነው። ቡኻሪ ላይ ግን ተገልጿል። ይሄንንም እንግዲህ ለኛ ያደረሱን ሰሓባ ኢብኑ ዓባስ ናቸው። ቡኻሪ ሐዲስ ቁጥር 157ኛ ቁጥር ላይ በግልጽ ተቀምጧል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም አንዳንድ ጊዜ ውዱእ ማድረጋቸውን ማለት ነው። ሌላው አራተኛው የውዱእ አደራረግ ሁለት ጊዜም ሶስት ጊዜም የተደበላለቀ ማለት ነው።
ይሄንንም እንግዲህ ለእኛ ያደረሱን ሰሓባ ዓብደላህ ብን ዘይድ ናቸው። ይሄንንም ተምረነዋል ማለት ነው። ተወضአ ነቢዩ ሰለላሁ ዐለይሂ ወሰለም ፈገሰለ ወጅሀሁ ሰላሰን፣ ፊታቸውን ሶስት ጊዜ ታጠቡ። ثم أدخل يده في التور فغسلهما مرتين إلى المرفقين፣ እጃቸውን ደግሞ ሁለት ጊዜ ታጠቡ ማለት ነው። ስለዚህ አንድ ሰው በሶስት ጊዜም በሁለት ጊዜም በአንድ ጊዜም እያቀላቀለ ታጥቦ ውዱእ ማድረግ እንደሚችል እነዚህ ከይፍያዎች ያሳዩናል ማለት ነው። ከነዚህ የሶስት አይነት ወይም የአራት አይነት የውዱእ አደራረግ ከይፍያዎች ወይም ሁኔታዎች እንግዲህ እጅግ ተመራጩ የቱ ነው የሚል ጥያቄም ከተነሳ ዓብዱልበር እንግዲህ ምላሹን ሰጥተውናል ማለት ነው። እሳቸው ምን ይላሉ? فالثلاث في ذلك في سائر الأعضاء أكمل الوضوء وأتمه ይላሉ። እንግዲህ የተሟላውና ምሉእ የሆነው የውዱእ አደራረግ ሶስት ሶስት ጊዜ የተደረገው ነው ማለት ነው። وما زاد فهو اعتداء፣ ከዚያ በላይ ግን አራት ማምጣት ሐዲስም መጥቶበታል። ይሄ ድንበር ማለፍ ነው፣ ጥንቃቄ መደረግ አለበት ማለት ነው። ምናልባት ما لم تكن الزيادة لتمام نقصان ከሆነ፣ ክፍተቶች ካሉ ያልተሟላ ነገር ለመሙላት ከሆነ وهذا لا خلاف فيه፣ ይሄ ምንም ችግር የለውም ማለት ነው። ኢብኑ ሩሽድ እንደዚሁ ምን ይላሉ? وقال ابن رشد رحمه الله اتفق العلماء على أن الواجب من طهارة الأعضاء المغسولة هو مرة مرة إذا أسبغ، وأن الاثنتين والثلاث مندوب إليهما ይላሉ። እንግዲህ በደንብ ማዳረስ ከቻለ አንድ ሰው ላይ ግዴታ የሚሆንበት የውዱእ ከይፍያ አንዳንድ ጊዜ ነው። አንዳንድ ጊዜ ዋጅብ ነው ሁላችንም ላይ በደንብ አዳርሰን ካጠብን ማለት ነው። ሁለትና ሶስት ጨምሮ ውዱእ ማድረግ ግን መንዱብ ወይም ሱና ተወዳጅ ተግባራት መሆኑን መገንዘብ ተገቢ ነው ማለት ነው ኢንሻአላህ። ሌላው ኢንሻአላህ የመጨረሻው ስድስተኛው ነጥብ እንግዲህ የሚሆነው ከማጠቃለያችን ማለት ነው። አብዛኛውን ጊዜ እንግዲህ ከነቢዩ ዓለይሂ ሰላቱ ወሰላም ሱናዎች ብዙዎቻችን የምንዘነጋው ቀኝ ነገሮቻችንን ማስቀደም ላይ ነው። በጣም አንጠባበቀውም። ወላሂ ይሄ እንግዲህ በሐዲስ መጥቷል። ነቢዩ ዓለይሂ ሰላቱ ወሰላም እጅግ ያስደስታቸው እንደነበረ እናታችን አዒሻ ዘግበውልናል ማለት ነው። ካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም ዩዕጅቡሁ ተየሙኑ ፊ ተነዑሊሂ ወተረጁሊሂ ወጡሁሪሂ ወፊ ሸእኒሂ ኩሊሂ ይላል። እንግዲህ ሐዲሱ 10ኛው ሐዲስ ማለት ነው የተማርነው። እኛ እንዴት ነን? እዚህ ላይ በብዙ ነገሮቻችን ላይ እንዲሁ ግዴለሾች ነን። የመጣልንን በግምት ነው የምንሰራውና እንዲህ አይነት ነገሮች ላይ በተቻለ መጠን ጥንቃቄ ብናደርግ ተመራጭ ነው ማለት ነው። ነወዊ በተቻለ መጠን እንግዲህ በቀኝ መጀመር ያለብንን ተግባራቶች በተወሰነ መልኩ ኪታባቸው ላይ በዝርዝር አስቀምጠዋል ማለት ነው። መጅሙዕ በተባለው ኪታባቸው ቅጽ 1 ገጽ 418፣ ሸርህ ሙስሊም ላይ እንደዚሁ 268ኛው ላይ፣ ፈትሑል ባሪ ላይ እንደዚሁ ቅጽ 1 ገጽ 269 ላይ ተጠቅሰዋል። እነዚያ ተግባራቶች እንግዲህ ምን ይላሉ ነወዊ? قال أصحابنا وغيرهم من العلماء يستحب تقديم اليمين في كل ما هو من باب التكريم። እንግዲህ የሚከበር ነገር ተክሪም ያለበት ሸረፍ ያለበትን ጉዳይ ቀድሞ ማስቀደም ቀኝ ቀኙን ተወዳጅ ነው አሉ። ለምሳሌ ውዱእ አሉ፣ ትጥበት፣ ልብስ ስንለብስ፣ ጫማ ስንጫማ፣ ኹፍ ስናደርግ፣ ሱሪ ስናጠልቅ፣ እነዚህ ሁሉ በቀኝ መጀመር ያለባቸው ናቸው። መስጂድ ስንገባ፣ ሲዋክ ስናደርግ፣ አይናችንን ኩል ስናደርግ፣ ስንኳል ማለት ነው። በቀኝ ነው መጀመር ያለብን። تقليم الأظافر ጥፍሮቻችንን ስንቆርጥ፣ قص الشارب፣ نتف الإبط ቀድሞ ቀመሳችንን ጺማችንን ስናሳጥር፣ ከብትብቻችን ላይ ጸጉሮችን ስንነቅል በቀኝ መጀመር አለብን። وحلق الرأس እንደዚሁ ጸጉር ስንላጭ በቀኝ በኩል፣ والسلام من الصلاة ለምሳሌ ሰላት ስናሰላምት በቀኝ ነው የምንጀምረው።
ከሽንት ቤት ስንወጣ በቀኝ እግራችን ነው መውጣት ያለብን። ስንበላ ስንጠጣ በቀኝ እጆቻችን መሆን አለበት። ሙሰሐፋ ሰላም ስንል ሰዎችን በእጃችን ሰላም ስንዘይር እንደዚሁ በቀኝ መጀመር አለበት። ሐጀር ለአስወድን ሰላምታ ስናቀርብ በቀኝ መሆን አለበት። ወለአኽዝ ወለአጣ ስንሰጥ ስንቀበል ሁሉ በእጅ መሆን አለበት ማለት ነው። በቀኝ እጆቻችን መጀመር እንዳለብን ያሳያሉ ማለት ነው። እንግዲህ ከነዚህ ተግባራቶች በተቃራኒ ያሉ ለምሳሌ ከልኢምቲኻጢ አክታ ስንተፋ፣ ወሊስቲንጃ ስናደርግ፣ ሽንት ቤት ስንገባ፣ ከመስጂድ ስንወጣ፣ ጫማ ስናወልቅ፣ ልብሳችንን ስናወልቅ፣ በአጠቃላይ ፊዕሉል ሙስተቅዘራት እንዲሁም ቆሻሻ ተግባራቶችን ስንፈጽም በግራ እጆቻችንና በግራ መጀመር ተገቢ ነው ማለት ነው። ይሄን ጠቅሰውልናል ማለት ነው። በአጠቃላይ እንግዲህ ጦሃራና ከጦሃራ ጋር የሚያያዙ ጉዳዮችን በዚህ መልኩ ልናጠቃልል እንችላለን ማለት ነው። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።